Statement that Nasrallah will, quote, no longer be able to terrorize the world. Israel struck Hezbollah's
Benjamin Netanyahu has tonight described Israel's assassination of Hezbollah leader Hassan Nasrallah as a historic turning point.
ጄምስ ዴሎች ነን። በየዕለቱ አጫጭር መረጃዎችን ከቻናላችን እንድታገኙ የ subscribe button ኑን በመንካት እንደዚሁም ይህ ቪዲዮ ለብዙዎች እንዲደርስ like በማድረግ ቪዲዮን እንዲጀምሩት እየጋበዝን ወደ ዕለቱም አጭር ሰሞናዊ ትንታኔ ያለፍን። የሄዝቦላህ መሪ የሆነው ነስረላህ ህልፈቱን ተከትሎም በዕለቱ መረጃችን ሙሉ የህይወቱን ታሪክ ከቢቢሲ ኒውስ ድረገጽ እንደተገኘው በሙሉ ዝርዝር ይዘንላችሁም ቀረብን። በሊባኖስ ፖለቲካና ወታደራዊ አቋም ከፍተኛ ተጽዕኖ ያለው ሄዝቦላህ በመካከለኛው ምስራቅ በእስራኤል እንቅልፍ ከነሷት ታጣቂ ቡድኖች መካከል ግንባር ቀደሙ እንደሆነም ጭምር ይነገራል። በጋዛ የተቀሰቀሰውን ጦርነት ተከትሎ የእስራኤል ዘመቻ በመቃወም ያልተቋረጠ የሮኬትና የሚሳኤል ጥቃቶችን በሰሜናዊ እስራኤል ላይ እየፈጸመ ይገኛል። በምላሹ እስራኤል በሊባኖስ ውስጥ በሚገኙ የቡድኑ ይዞታዎች በአየርና በከባድ መሳሪያዎች ከማጥቃት ባሻገር መሪዎቹን በተለያዩ ጊዜያት ውስጥ እየገደለች ትገኛለችም። በቅርቡም በሄዝቦላ አባላት ለግንኙነት ጥቅም ላይ የሚውሉ የሬዲዮ መሳሪያዎች ላይ በተጠመዱ ፈንጂዎች ከፍተኛ ጉዳት በቀጠናው ደርሶ ነበርም። ቡድኑም ለጥቃቱ እስራኤልን ተጠያቂ በማድረግ አሁን ድረስ መረጃዎች እየወጡ ይገኛሉ። ከሐማስ ጋር ጦርነት ውስጥ የምትገኘው እስራኤል በሰሜናዊ ድንበሯ በኩል ተከታታይ ጥቃቶች የሚፈጽምባት ሄዝቦላህ ኢላማ አድርጋ መጠነ ሰፊ የአየር ድብደባ በርካታ የሊባኖስ ግዛቶች ላይ እያካሄደች ትገኛለችም። በዚህም በመቶዎች የሚቆጠሩ ሰዎች የተገደሉ ሲሆን ከፍተኛ ቁጥር ያላቸው ዜጎች መኖሪያቸውን ትተው ሸሽተዋል። ይህን ጥቃት አሁን የቡድኑ ዋነኛ መሪ ሐሰን ናስረላህ ኢላማ አድርጎ ነበርም። አርብ መስከረም 17 2017 ዓ.ም የእስራኤል የአየር ኃይል ቤይሩት ውስጥ በፈጸመው ጥቃት የሄዝቦላህ መሪን ጨምሮ ሌሎች የቡድኑ ከፍተኛ አመራሮችን መግደሉን አሳውቆ ነበርም። ለአስርታት በመካከለኛው ምስራቅ ውስጥ ኃይለኛ ሆኖ የቆየው ሄዝቦላህ ሲመሩ የቆዩት ሐሰን ናስረላህ መገደላቸውን የእስራኤል ጦር ኃይል እንደዚሁም ደግሞ ሄዝቦላህ ራሱ ማረጋገጥ ችሏል። ከኢራን መሪዎች ጋር ጥብቅ ቁርኝት እንዳላቸው የሚነገራቸው ፖለቲከኛውና ወታደራዊ ተጽዕኖ ፈጣሪ የሆነው ሄዝቦላህ ታጣቂ ቡድን ቁልፍ ሰው ሐሰን ነስረላህ ማን ናቸው የሚለውን በዝርዝር ከዚህ በታች እንመልከት። ሐሰን ነስረላህ እንደ አውሮፓውያን አቆጣጠር በ1992 ጀምሮ ሊባኖስ ውስጥ የሚገኘውን ሄዝቦላህን በመምራት እስካሁን ቆይተዋል። ከሀገሪቱ ሰራዊት ጎን የታጠቀ ኃይል ያለው ቡድን በአሁኑ ጊዜ ሊባኖስ ውስጥ ካሉ የፖለቲካ ኃይሎች ሁሉ ከፍተኛ ተጽዕኖ ፈጣሪው እንደሆነ ጭምር ይነገራል። መሪው ነስረላህ ከሊባኖስ ባሻገር በሌሎች የአረብ ሀገራት ታዋቂ ናቸው። ሄዝቦላህ በሊባኖስ መንግስት መዋቅር ውስጥ ስልጣን እንዲኖረው በማስቻል ቁልፍ ታሪካዊ ሚና እንዳላቸው ጭምር ይነገራል። ነስረላህ ከኢራን እስላማዊ ፓርቲ መንግስትና ከመሪው አያቶላህ አሊ ካሚኒ ጋር ልዩ የሆነ ግንኙነት እንዳላቸው ጭምር ይነገራል። ምንም እንኳን ሄዝቦላህ በአሜሪካ ሽብርተኛ ድርጅት ቢባልም ኢራንና ነስረላህ ያላቸው ጥብቅ ግንኙነት ይህ ነው ተብሎ ሊገለጽ የማይችል ነው። ሐሰን ነስረላህ በፍቅር ከሚከቧቸው ደጋፊዎቻቸው መካከል አንደኛው እኚህ ናቸው። በዚህም ምክንያት በእስራኤል ሊፈጸምባቸው ከሚችሉ ግድያ ለመሸሽ ለዓመታት ከህዝብ እይታ ርቀው ቆይተው ነበርም። ነስረላህ ያሉበት ባይታወቅም በየሳምንቱ ግን ለተከታታይ ጊዜያት በቴሌቪዥን መልእክት ሲያስተላልፉ ለመታየት ችለዋል። በዚህም ነስረላህ በሊባኖስና በዓለም ላይ ስላሉ ጉዳዮች አስተያየት በመስጠት ስልጣናቸውን ከማሳየት ባሻገር በተቀናቃኞቻቸው ላይ ጫናን ሲፈጥሩ ለማስተዋል ችለናል። የሐሰን ነስረላህ የልጅነትና የጉልምስና ዘመን ምን ይመስላል? ሐሰን ነስረላህ በሊባኖስ ዋና ከተማ ቤሩት በምስራቃዊ ክፍል ውስጥ በሚገኘው የድሆች መኖሪያ ሰፈር ውስጥ በነሐሴ 1960ዎቹ እንደ አውሮፓውያን አቆጣጠር ነበር የተወለዱት። አባታቸው ትንሽ የግሮሰሪ ባለቤት የነበሩ ሲሆን ናስረላህ ቤተሰቦቻቸው ካላቸው ዘጠነኛ ልጅ እንደሆኑም ጭምር ይነገራል። ነስረላህ የ5 ዓመት ሕፃን ሳሉ ሊባኖስ ክፉኛ ያፈራረሰችውን ሃይማኖትና ጎሳን መሰረት ያደረገ የ15 ዓመት የእርስ በርስ ጦርነት ሲጀመር አባታቸው ቤሩትን ለቀው ሺዎች ወደሚኖሩበት የአያታቸው የቅድመ አያታቸው ምድር ተመለሱ። ይህም ደቡባዊ ሊባኖስ ነው። የመጀመሪያና ሁለተኛ ደረጃ ትምህርታቸውን ከሺዓዎች ጋር በደቡባዊ ሊባኖስ ተከታትለዋል። ሺዓዎች በኦቶማኖች እና በፈረንሳዮች የቅኝ ግዛት ዘመን ተገለው መድሎ ሲደረግባቸው እንደነበር ይሰሙ ነበር። ከነጻነታቸው በኋላ የክርስቲያንና የሱኒ ሊቃን ስልጣን ሲይዙ እኚህ ስሜታቸው ገንፍሎ ወጥቶ እጅግ ከፍተኛ የሆነ ተቃውሞ ድረስ እስከ መፍጠር ደርሰው ነበር።
ከሊባኖስ ነጻነት በኋላ ባለው ጊዜ የክርስቲያንና የሱኒ ሚሊሻ ቡድኖች ወታደራዊ የበላይነት እንዲያገኙ የውጭ ሀገራት እርዳታ ያገኙ እንደነበርም ጭምር ይናገራሉ። በዚህም ሁኔታ ውስጥ ሐሰን ነስረላህ ፊታቸውን ወደ ሺአ ሃይማኖት ብቻ ሳይሆን ወደ ጎሳ ማንነታቸው ፊታቸውን አዞሩ። በ15 ዓመታቸው በኢራናዊ ሙሳ አልሳስድ የተመሰረተ እንደዚሁም ደግሞ በወቅቱ በሀገሪቱ ዋነኛ የሺአ ፖለቲካ ወታደራዊ ቡድን የሆነውን አማልን እንቅስቃሴ እሳቸው ተቀላቀሉ። ሐሰን ነስረላህ በ16 ዓመታቸው ከሊባኖስ በመውጣት ወደ ኢራኗ ናጃፍ ተሰደው ነበር። በወቅቱ ለተከታታይ ዘመናት መረጋጋት ርቋት የነበረችው ኢራቅ በአብዮቶች እንደዚሁም ደግሞ በደም አፋሳሽ መፈንቅለ መንግስትና በፖለቲካ ግድያዎች እጅጉን ስሟ የገነነ ነበር። ሳዳም ሁሴን ምክትል ፕሬዝዳንት የነበሩ ቢሆንም በሀገሪቱ ውስጥ ከፍተኛ ተጽዕኖ ነበራቸው። ሐሰን ነስረላህ ለ2 ዓመታት ኢራን ውስጥ ከቆዩ በኋላ ሳዳም ሁሴንና ፓርቲያቸው ባዝ በተጨማሪም እርምጃ በመውሰድ የሺዓ ሙስሊሞችን ለማዳከም ውሳኔ ላይ ደረሱ። ከውሳኔያቸው እንደዚሁም በኢራቅ የሃይማኖት ትምህርት ቤቶች ውስጥ የሚገኙ የሊባኖስ ሺዓዎችን ከሀገሪቱ ሐሰን ነስረላህ ወስደዋቸዋል ከሚባሉ ወሳኝ እርምጃዎች መካከል የተወሰኑት የሂዝቦላ ደጋፊዎችና አባላት በሊባኖስ ምርጫ ውስጥ እጩ ሆነው እንዲቀርቡ ማድረጋቸው የመጀመሪያ ትልቅ ሚና እንደሆነ ይነገራል። በሊባኖስ ሲካሄድ የነበረው የእርስ በርስ ጦርነት ሲያበቃ ነስረላ የሂዝቦላን ፖለቲካ ክንፍ ከወታደራዊ ክንፍ ጋር በመሆን በሀገሪቱ ፖለቲካ ውስጥ በዋነኛ ሚና እንዲጫወት መወሰናቸው ተሰማ። በዚህ ምክንያት ቡድኑ በሊባኖስ ፓርላማ ውስጥ 8 መቀመጫዎችን ለማሸነፍ ችሎ ነበር። ነገር ግን የሂዝቦላ ቡድን የሽብር ጥቃቶችን በማቀድ እንደዚሁም በመፈጸም ይከሰስ ነበር። በወቅቱ በአርጀንቲና በሚገኙ የአይሁድ ማዕከላትና የእስራኤል ኤምባሲ ላይ የቦምብ ጥቃቶችን ፈጽመዋል። በተጨማሪም የሊባኖስ የእርስ በርስ ጦርነት ባስቆሙ በሳውዲ አሸማጋይነት በተደረሰው ስምምነት መሰረት ሄዝቦላ የታጠቀውን የጦር መሳሪያ ይዞ እንዲቆይ ተወስኖ ነበር። ቡድኑ ከኢራን በሚያገኘው የገንዘብ ድጋፍ ነስረላ ለሺዎች የእርዳታ እንደዚሁም ደግሞ ማህበራዊ አገልግሎቶች የሚሰጡ ትምህርት ቤቶች፣ ሆስፒታሎችና ሌሎች የበጎ አድራጎት ተቋማትን ለማቅረብ ችለውም ነበር። ይህ የነስረላ ተግባርም በሊባኖስ ውስጥ የሺአ ፖለቲካና ማህበራዊ እንቅስቃሴ ዋነኛ ገጽታ ሆኖ አሁን ድረስ እንዲታይ ያደረገ ነው። በ2005 እንደ አውሮፓውያን አቆጣጠር የሊባኖስ ጠቅላይ ሚኒስትር መገደላቸው በህዝቡ አመለካከት ውስጥ ለውጥ የፈጠረ ጉዳይ ነበር።